አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዘይኑሾ ጅማ ቻናል ተከታታዮች እንደምን አላችሁ? ወይ ያላችሁበት ዳር ዳርቻ ሰላማችሁን ብዝት ትርፍርፍ ያደርግልኝ እያልኩኝ አልሐምዱሊላህ ረብል ዓለሚን እኔ በጣም ደህና ነኝ። ዛሬ ደስ የሚል ዜና ነገራችኋለሁኝ። ዩቱብ ብር ከፈለልኝ፣ ከፈለልኝ፣ በቃ ዩቱብ ብር ከፈለልኝ። የሆነ ነገር ሰርታችሁ ስታገኙ በጣም ነው ደስ የሚለውና ስራ ጀምሯል ማለት ነው። ስለዚህ እየሰራችሁ ያላችሁትም ጠንከር ብላችሁ ለመስራት ሞክሩ። ለመስራት ለሚያስቡትም ማበረታታት አለባችሁ፣ ማበረታታት አለብን። ጠንከር ብለንም መስራት አለብን። ስንሰራ ደግሞ ለብር ብቻ ብለን መስራት የለብንም። ለወንድም ለእህት ጠቃሚ የሆነ ነገር መስራት አለብን። ያወቅነው ነገር ማሳወቅ አለብን። ግዴታችን መወጣት አለብን። ወደዚህ ስንመጣ የሆነ ነገር በቃ ለሚያስተምር ነገር፣ ለሰው ጠቃሚ የሆነ ነገር ይዘን መምጣት አለብን። ስንመጣ ዛሬ ብቻ ተሰምቶ ነገ የሚጣል ሳይሆን ነገም ከነገ ወዲያም የሚሰማው ሁሉ የሚደረገው ስራ ሁሉ የሚያምር መሆን አለበት። ስለዚህ ዛሬውኑ ጀመራችሁ የምታውቁትን ነገር ለማያውቁት አካፍሉ፣ አሳውቁ። እኛም እኮ ከመጀመሪያችን በፊት ብዙ የማናውቅ ነገር አለ። በመጠየቅ በማየት አውቀናል ማለት ነው። ብዙ ጊዜ ይኸውላችሁ ዩቱብ መከታተል ራሱ ብዙ ትምህርት ይሰጣል። እኔ አሁን ብዙ ነገሮችን በማየት የተማርኳቸው ነገሮች ብዙ ነገሮች አሉ። ስለዚህ ስናይ ያ ሰው የሚያደርገውን እንዴት ያደርጋል፣ እንዴት ይከፍታል፣ እንዴት ይዘጋል፣ ወዴት ይወስዳል፣ ወዴት ይመልሰዋል የሚለውን ከተከታተለን በጣም ቀላል ነው። እኛም እናደርጋለን። ምንም የሚከብድ ነገር አይደለም። እና ዛሬ እኔ በጣም ደስ ብሎኛል። ብር ከፍሎልኛል። ዩቱብ ብር ከፈለልኝ፣ ስራ ጀምሮልኛል። እርግጠኛ ሁኜ መስራት ጀመርኩ ማለት ነው። ምክንያቱም እንደው account እንዴት እንደምታስገቡ አሳያችኋለሁ ብዬ ነበር። አጋጣሚ እያልኩኝ ዝም ብዬ ሞላሁት። አሁንም ላሳያችሁ እችላለሁ። እንዴት እንደምታስገቡ ከፈለጋችሁ ብዙ process የለውም፣ ብዙ process የለውም። Account ኣችሁንና ስማችሁን የሚጠይቅበት ቦታ እንዴት እንደምታስገቡ ያው እንግዲህ እኔ ብዙ ጊዜ ቪዲዮ የምሰራው በውስጥ ጥያቄ በመጡልኝ መሰረት ነው። በብዛት ጥያቄ ባሉት መሰረት ነው የሚሄደውና ጥያቄያችሁን comment ከስር አስቀምጡልኝ። አዎ ኮድ ከመጣልን በኋላ ኮድ account ኣችን እንዴት እናስገባለን የምትሉ ካላችሁ እንዴት እንደምታስገቡ ነገራችኋለሁ። እኔ ጥያቄዎቻችሁን ተቀብዬ ነው በመስራት ሁሉ ነገር የሚሰራው ማለት ነው። ወደ app ኦችም ሲመጣ ጥያቄያችሁ ተከታትዬ ነው የምሰራውና ስለዚህ ጥያቄያችሁን ይዛችሁልኝ ኑ፣ በ comment ከስር አስቀምጡልኝ። Comment ኣችሁን በየቀኑ አነባለሁ። የቤታችሁ ገብቼ ከ10 በላይ ከሆነ ሳልመልስ አላልፍም። Comment ኣችሁንም አነባለሁኝ። ቤታችሁንም ገብቼ ደግሞ አያለሁኝ። ማሻአላህ በጣም ጎበዝ አስተማሪ የሆናችሁ ልጆች አላችሁና አላህ ይጨምርላችሁ። በርቱልን፣ ጠንከሩ፣ ጠንከር ብላችሁ ስሩ። ስንሰራ እንግዲህ እንዳልኳችሁ መልካም ነገር ለመስራት እንሞክር፣ ለመልካም ነገር እናውራ። ከሰራን ይከፍልልናል። ዩቱብ ይከፍላል። ከፈለ፣ ተጀመረ፣ በቃ ተጀመረ። ኮድ መምጣት ብቻ እኮ አይደለም። ኮድ ከመጣ በኋላ አሁንም $10 መሙላት ያስፈልጋል። ከዛም በኋላ ነው ኮድ account የምናስገባ ቦታ add እንዴት እንደምናደርግ ይፈቅድልናል ቦታው ማለት ነው። ካልፈቀደልንን ማስገባት ስለማንችል፣ ከፈቀደልን በኋላ ግን እናስገባለን። ስሬስ ምንም ችግር የለውም። ከዛ እኔ አጋጣሚ በቀደም እንግዲህ እህቴ ያው እሷ ታውቃለች፣ ስሟን መጥራት አልፈልግም። ጎበዝ ናት፣ አላህ ይጨምርላት እና በስራዋም ጠንካራ ሴት ናት። እነግርሃለሁ ብላኝ ነበረ። እሷን እየጠበቅኩ እስኪ ቆይ ለምን ገብቼ አላይም ብዬ አጋጣሚ ስገባ ቀላል ነው ለእኔ በጣም easy ነበረ። አስገባሁትኝ። በሁለተኛው ቀኑ ገብቼ ሳይ ለካ መታለች፣ አጅሬ ዱቅ ብላልኛለች ማለት ነው። ትላንት ነው ያየሁት። የሚገርማችሁ ነገር ከዛ ስራ ጀምሯል ማለት ነው። ስገባ የዩቱብ ክፍያ ጎግል የከፈለልኝን ብር አሳየኝ። ወረጄ አየሁትኝ። ማሻአላህ በጣም ደስ የሚልና ለሰው power ይሰጣል። እየሰራችሁ ክፍያ ሲጀምር ደሞዝተኛ ስትሆኑ ወላሂ በጣም ነው ደስ የሚለው። እኔ አሁን ገብቼ ሳይ እንዴ ትላንት ነው ከትላንት ወዲያ ሰጥቼው ነው account ኤ እና እንዴት ዛሬ ወረደልኝ አልኩኝ። በጣም ነው ደስ ያለኝ ማለት ነው። ስለዚህ ጠንክራችሁ ስሩ። ከሰራችሁ ታገኛላችሁ። ካልሰራችሁ አይ ዶላር እየቀነሰብኝ ነው እያነሳብኝ ነው ብላችሁ ደግሞ የምተኙ ከሆነ የባሰ ዜሮ ያደርግባችኋል።
ሲሰሩ ግን ይጨምርላችኋል። ገባችኋል? መስራት አለባችሁ። አንድ ጊዜ አምናችሁ ከገባችሁበት ማይቀር ስሩበት፣ ስሩበት። ሲሰሩ ደግሞ ይሄ እንደዚህ የተባሉ በቃ አትፍሩ። በቃ መፍራት ነው፣ መፍራት መስራት ከተባለ መስራት ነው። ግን በነገራችን ላይ እኔም አንዳንድ ጊዜ በስራ busy ሆናለሁ እና አሁን ሰሞኑ ሳምንት አድርጋለሁ እየተከታተልኩኝ አይደለም፣ ምክንያቱም ቪዲዮም እየለቀኩኝ አይደለም በስራ የተነሳ ማለት ነው። ይሄ ደግሞ ትርፍ ሰዓት ስናገኝ ነው የምንሰራው እንጂ ሙሉ ለሙሉ ስራችን አድርገን ደግሞ ሌላ ስራ ስትተን መስራት የለብንም። ትርፍ ሰዓት ሲኖረን ብቻ ነው ኦንላይን መገኘት ያለብን። ትርፍ ሰዓት ሲኖረን የተለያዩ ቪዲዮዎችን መስራት አለብን፣ መልቀቅ አለብን። አጫጭር ቪዲዮዎችን ቢሆኑ ቢያንስ በቀን አንድ ቪዲዮም ሁለት ቪዲዮም ችለን ከለቀቀን በጣም አሪፍ ነው። ሙሉ ለሙሉ ደግሞ ሳንሰራ ብር እኮ አነሳብኝ እየቆጠረልኝ አይደለም የምንል ከሆነ ስህተት ነው። ካልሰራን እንዴት ነው የሚጨምርልን? አሁን ስራ ቦታ ሆነን ስራ ካልሰራን ሰዎቹ መቼ ደሞዝ ይከፍላሉ እንዴ? አይከፍሉም። ለዛ ነው ስለዚህ መስራት አለብን። ብር ለማግኘት መስራት፣ ከሰራን ደግሞ እናገኛለን። ጠንክሩ፣ ስሩ፣ በርቱ፣ ተበረታቱ። ከታች ያሉትንም አግዟቸው። ሰዓት ላልሞላላቸው ሰዓት በማጫወት እናግዛቸው። ደግሞ ሰዓት የሞሉትን እንዴት apply እንደሚያደርጉ ለማያውቁት የምናውቀውን እናሳውቃቸው። ምንም ችግር የለውም። ግልጽነት አሪፍ ነው። ምክንያቱም ለእነሱ ያው ሳያውቁ ሌላ ነገር ውስጥ ገብቶ ገና ወር ይቀጥራል። ወሩም ቀጥሯቸው ካላወቁ አሁንም ወር ይቀጥራቸዋል። እኔ ከዚህ በፊት ስለደረሰብኝ ነው ሁለት ነው የቀጠረኝ። ስለዚህ በጥንካሬ መስራት አለብን ማለት ነው። ሰምታችኋል። ማንም ሰው ወደኋላ ማለት የለበትም። ላላወቁት ማሳወቅ፣ ላልተማሩት ማስተማር፣ የእኛም ደግሞ ጠይቀን መማር አለብን። እኔ በበኩሌ ብዙ ነገር ጠይቄ እየተማርኩ ነው። መማር እፈልጋለሁ። ያወቅኩትን ደግሞ ማስተማር እፈልጋለሁ። እናንተም እንደኔው ማስተማር ለምትፈልጉት በጣም አላህ ያግዛችሁ። በጣም ጥሩ ነገር ነው። ማወቅና ማሳወቅ፣ ያላወቅነውን ጠይቀን ማወቅ፣ ለማያውቁት ደግሞ የምናውቀውን ማካፈል ጥቅም እንጂ ጉዳት የለውም። ስለዚህ የምታውቁትን ለማያውቁት አሳውቁ። የምታውቁ ደግሞ ስንጠይቃችሁ እባካችሁ መልስ ቶሎ ብላችሁ መልሱ። በጣም ነው የምደብረው። አትዘገዩብና። ዛሬ ጠይቀን የዛሬ ሳምንት አትመልሱብን። ዛሬ ጠይቀን ዛሬ 3 ቀን አድራችሁ አትመልሱ። ስለምታውቁ በቃ እኛ ስለማናውቅ ጠየቅን አይደል? የምንጠይቀው ነገር ቶሎ ብላችሁ ለመመለስ ሞክሩ። አውቃለሁ ብዙ ጠያቂ እንደሚኖር አውቃለሁ። ቢሆንም ግን የተቻለ በቃ አጠር አጠር አድርጋችሁ ለሁሉም ለመመለስ ሞክሩ። በቃ ቢያንስ እንኳን ለተወሰነ በቃ በዚህ ሰዓት ስለማይመቸኝ በዛ ሰዓት ጠይቀኝ፣ በዚህ ነገር contact አድርገህ አገኘኝ ብላችሁ እንትን በሉ፣ አሳውቁን። ለማወቅ ስለምንፈልግ ነው የምንጠይቃቸው እንጂ ዝም ብለን አይደለም። ማወቅ ስለምንፈልግ እንጠይቃቸዋለን። ከዚህ በታች ደግሞ ያላችሁት ትንሽ የእኛ የምናውቀው ደግሞ የማታውቁት ካሉ ጠይቁን። የእኛ ደግሞ ስንጠይቃችሁ ከኛ በላይ ያላችሁ የምታውቁትን አሳውቁን። ማወቅ ነው የምንፈልገው። እውቀት ለአንድ ሰው ብቻ ምንም አያደርግም። የተማረበትን ካላስተማረ ለብቻው እምቅ አድርጎ የሚቀመጥ ከሆነ ምንም ተማረ አይባልም፣ አወቀ አይባልም። ያወቀን ካላሳወቀ፣ አውቀክ ካልሰራህበት፣ ካልተጠቀምክበት፣ ካላሳወክበት ይጠቅመኛል ብለህ አትእመን፣ ምንም አያደርግልህም። ምክንያቱም አፍነህ ይዘኸዋል። ለማንም እያሳወቅክ አይደለም፣ እየተናገርክ አይደለም። ብዙ ሲቸገር እያየክ ዝም እያልክ ነው። አንተም ጎዳህ እየመሰለክ ነው። መናገርህና ማሳወቅህ ማስተማርህ ይጠቅምሃል እንጂ አይጎዳህም። እርግጠኛ ነኝ ይጠቅምሃል። ለማንም ማሳወቅ መርዳት ይጠቅማል እንጂ አይጎዳም። ስለዚህ በርቱልኝ። ቤተሰቤ ያልሆናችሁ subscribe በማድረግ ዘይኑሾ ጅማ ይባላል ቻናሌ። ዘይኑ ነኝ ከዘይኑሾ ጅማ። Subscribe ያላደረጋችሁ subscribe እያደረጋችሁ፣ like እየገጫችሁ፣ ላልደረሳቸው share እያደረጋችሁ አበረታቱን እላችኋለሁኝ። እስከ ዛሬ ደግሞ ከጀመርኩበት እስከ ዛሬ አብራችሁን ያላችሁትም የነበራችሁትም ለወደፊቱ ለምትመጡትም ለሁላችሁም ምስጋናዬ ከልብ ነው። ለአላህ ብዬ ወዳችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም ቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይኑሾ ጅማ ቻናል ተከታታዮች እንደምን አላችሁ? ወይ ያላችሁበት ዳር ዳርቻ ሰላማችሁን ብዝት ትርፍርፍ ያደርግልኝ እያልኩኝ አልሐምዱሊላህ ረብል ዓለሚን፣ እኔ በጣም ደህና ነኝ። ዛሬ ደስ የሚል ዜና ነገራችኋለሁኝ። ዩቱብ ብር ከፈለልኝ፣ ከፈለልኝ፣ በቃ ዩቱብ ብር ከፈለልኝ። የሆነ ነገር ሰርታችሁ ስታገኙ በጣም ነው ደስ የሚለውና ስራ ጀምሯል ማለት ነው። ስለዚህ እየሰራችሁ ያላችሁትም ጠንከር ብላችሁ ለመስራት ሞክሩ። ለመስራት ለሚያስቡትም ማበረታታት አለባችሁ፣ ማበረታታት አለብን። ጠንከር ብለንም መስራት አለብን። ስንሰራ ደግሞ ለብር ብቻ ብለን መስራት የለብንም። ለወንድም ለእህት ጠቃሚ የሆነ ነገር መስራት አለብን። ያወቅነው ነገር ማሳወቅ አለብን። ግዴታችን መወጣት አለብን። ወደዚህ ስንመጣ የሆነ ነገር በቃ ለሚያስተምር ነገር፣ ለሰው ጠቃሚ የሆነ ነገር ይዘን መምጣት አለብን። ስንመጣ ዛሬ ብቻ ተሰምቶ ነገ የሚጣል ሳይሆን ነገም ከነገ ወዲያም የሚሰማው ሁሉ የሚደረገው